ስለዚህ አስቸጋሪ የነበረው ዳግም አለ፣ ያ በማይታወቅ ባህሪ የሚታወቀው አለ፣ በመጥፎ ባህሪ አለ እና ህመም በሚመስል ሁኔታ ጌታን እንድታገኝ ብርሃኑን አበራልና በብዙ አይነት አቅጣጫ የሚያልፉ ወጣቶች አሉ። በክርስቶስ ኢየሱስም አምነው ሊሆን ይችላል። እንደገና ደግሞ በቃ ግራ ገብቷቸው በተለያየ ጨለማ ውስጥ ያሉ ሰዎች አሉ እና በእውነት ዳጊ ያንተን የለወጠ ጌታ እንደሚለውጣቸው አምናለሁ። እና ምናልባት በዚህ ጎዳና ውስጥ ያደግክበት የቤተሰብ ሁኔታ አለ፣ በፊት የምትታወቅበት ባህሪ አለና እንደው ይህን ለውጥ በምን አይነት ሁኔታ አስቀጠልከው? አንዳንዴ ብዙ ሰዎች ዳግመኛ ወደ ጌታ ይመጡና ዳግመኛ ይወለዱና የመንግስቱ ወራሽ ይሆኑና ግን በህይወታቸው ላይ ከሚያጋጥማቸው ሁኔታ ተነስተው ሰዎችም ከሚሰጧቸው ምላሽ ተነስተው ብዙ challenge ሲገጥማቸው እንደገና ወደኋላ ሲያፈገፍጉ እናያለን እና እንደው እንዴት አስቀጠልከው ዳግዬ ይህን ለውጥ? ኋላም ደግሞ እንግዲህ አብረን እንድታነሳልኝ የምፈልገው እግዚአብሔር በወጣቶችም ዘንድ እንድትሰራ እንግዲህ እኔም ስለማቅ በቅርበት በወጣቶች አገልግሎት ጉዳይ አዳማ ላይ በጣም እየተንቀሳቀስክ ነው ያለኸው እና ያንንስ ሸክም እግዚአብሔር በውስጥ እንዴት አስቀመጠ የሚለውን ነገር ብታነሳ።
ጥሩ ጥያቄ ነው። እንዴት አስቀጠልከው የሚለው ነገር የሚገርም ለእኔ ትልቁ የገባሁበትን የመዳን ወንጌል ወይም ደግሞ የተቀበልኩትን የክርስቶስን ወንጌል ለማስቀጠል ትልቁ እገዛ ያደረጉልኝ በቦሌ ትምህርት ቤት መሰናዶ ትምህርት ቤት ስማር እዛ ዘጠነኛ ክፍልን ከዝዋይ አቋርጬ መጣ በህመም ምክንያት ድጋሚ ለሶስተኛ ጊዜ ዘጠነኛ ክፍልን ቦሌ መሰናዶ የሚባል ለመጀመሪያ ጊዜ እዛ ነበር የተጀመረው። እዛ ገባሁ። በቃ ኮስታራ ልጅ ነኝ። በቃ ኮስተር ብዬ ምናምን ነው የምገባው። በቃ ላይ ይሄ እንዴት ነው በቃ የገባኝን እውነት ለማስጣል የማልችልባቸው እውነታዎች ውስጥ ነበርኩና እዛ ትምህርት ቤት ስሆን በቃ ምን ልበልህ በህይወቴ እስካሁን ድረስ ማመሰግናቸው ዳግም በመለወጥ ህይወት ውስጥ ማንን ታስታውሳለህ ብባል ከጌታ ቀጥሎ ማስታወሳቸው አንድ እህት አለች፣ የሮን ትባላለች። የሮን ጌታቸው ትባላለች። በቃ ምን ልበልህ class ውስጥ ችላኝ እንደ እናት ብዙ ነገር የተማርኩባት እንዲህ ክርስቲያን ከዛች ጌታን ከተቀበልኩ እንድቀበል ካደረገችኝ ሴት ቀጥሎ ክርስቲያኖች እንዲህ ናቸው ማለት ጀመርኩኝ። በቃ አቀባበሏ ልዩ ነበር class ውስጥ የነበረው። ከዛ በኋላ እኔም እግዚአብሔር ራዕይ ሰጠኝና የጸሎት ህብረት ጀመርኩኝ እዛ። ከዛ ነፍሳቶች እግዚአብሔር መስጠት ጀመረ። በዛም በቃ ትምህርት ቤት ውስጥ መታወቅ ተጀመርኩ፣ ፓስተሩ መባል ተጀመርኩ። ከዛ ቦሌ fellowship ለመጀመሪያ ጊዜ መስረተን fellowship ጀመረ እና በዛ አገልግሎት ውስጥ ነበረ። በቃ የሚገርም leadership ምን እንደሆነ አላውቅም፣ አገልግሎት ምን እንደሆነ አላውቅም። Bible study መጥቶ ከመማር በስተቀርና የ Bible study መጨረሻ ላይ ጸልይ ተብሎ ከመሰጠት በስተቀር ጸሎት እንኳን ከየት ጀምሮ ምን እንደሚያልቅ አላውቅም። እና አንዳንዴ ጸሎት የሚመጣልኝ ቲቪ ላይ ምናምን የማያቸው መንፈሳዊ ሰዎች የሚጸልዩትን ጸሎት የለም እሱን እያስታወስኩ አንዴ አጋንንት ወጣ ተገለጠ። ከዛ በቃ ግራ ገባኝ። ሁለት ናቸው አንድ ላይ የተገለጹት። አንደኛዋን እንዴት ላድርግ ግራ ገባኝ። ከዛ በቃ አይምሮስ ማሰብ ጀመርኩ። ከዛ ወደ አይምሮ መልሻለሁ የሚል አጋንንት ቲቪ ላይ ያሉ ሰዎች የሚያደርጉት ነገር ትዝ አለኝና ወደ አይምሮ መልሻለሁ ምናምን ብዬ ከዛ በቃ አለ ይሄ ልምምዶች እንኳን የሚያውቅ ልጅ አይደለሁም። በቃ ስስ ልጅ ነበርኩ። ከዛ ቦሌ fellowship ን ጀመርን አገልግሎት። ከዛ leadership ላይ መጣሁ፣ መሪ ሆኜ fellowship መሪ ሆኜ መምጣት ጀመርኩ። ከዛ መሪ ስትሆን ለካ normal ዝም ብለህ ገብተህ የምትወጣ ሰው አይደለም፣ መብለጥ አለብህ በብዙ መንፈሳዊ ነገር በቃል አባቴ በቃ ያኔ የምመራቸውን ልጆች ለሚጠይቁኝ ጥያቄና እኔ አርአያ ለመሆን ሁልጊዜ ዳግምን update ማድረግ ጀመርኩ። ዳግም ብዙ ባህሪ ያለው በቃ ያንን እየመታው Bible ጋር fellowship እያደረግኩ መጽሐፍቶችን እያነበብኩ እንዴት ልምራ ብዬ ሰው እየጠየቅኩ በጣም ደግሞ እንትን ነኝ ከእድሜ የሚበልጠኝን ሰው ካገኘው አሁንም ድረስ ሄጄ እንዳል ምን ነበርክ በእኔ እድሜ ብዬ እጠይቃለሁ። ንገረኝ እስኪ አገልግሎትን እንዴት ነው ያስቀጠልከው የሚሉ ጥያቄዎችን እጠይቃለሁና ያ ነገሮች እኔን ጠቅሞኛል በብዙ መንገድ እና በጣም መንፈሳዊ ነገሬን ለማስቀጠል ትልቁ ድርሻ የሆነ የተማሪ ህብረት ነው፣ ተማሪ አገልግሎት ነው። ከዛ በኋላ በቃ ራሴንም ለተማሪ ህብረት አገልግሎት መስጠት ጀመርኩ። በ fellowship አገልግሎት መምጣት ጀመርኩ። 12 ጨረስኩ። ከዛ ኮሌጅም ከጀመረን በኋላ ያንን አገልግሎት ቀጠልኩኝ፣ በ leadership ነት ቀጠልኩ እያልኩኝ ከዛ ደግሞ የከተማ አጠቃላይ የ fellowship leader መሪ ሆንኩ። አሁን ላይ በዛ ነው የማገለግለው። ከዛ ደግሞ የተለያየ ህብረቶች ላይ አገለግላለሁ። ኤስሪ Scripture Union፣ የኢትዮጵያ መጽሐፍ ቅዱስ አንባቢያን ማህበር፣ ኢቫሶሊ፣ Great Commission፣ በተለያየ ህብረት ውስጥ ማገልገል ጀመርኩ። አብያተ ክርስቲያናት ላይ join አድርጌ ማገልገል ጀመርኩ ምናምን። ያ ሁሉ ነገር ድንግ ዳግም ከየት አመጣው ብለህ ካመንከኝ ለአንድ የመጽሐፍ ቅዱስ ቃል ትልቅ አክብሮት መስጠት ነው። ምን የሚል ቃል እንደተገለጠልኝ ታውቃለህ? Fellowship የጀመርኩ ጊዜ ላይ Bible ን ካልበራልኝ አልዞራልም። እንዲህ ገልጬ Bible ን በቃ የሆነ መገለጥ ክርስቶስን እስከማገኘው ድረስ በቃ አለቅሳለሁ። ሊረጥብ ይችላል Bible በእንባ። በቃ አብርሃምን እያነበብኩ ኢየሱስን እፈልጋለሁ። ካላገኘሁት አብርሃም ጋር መቆም አልፈልግም ብዬ ጸልያለሁ። ለምን? የእኔ ጥሪ አብርሃም ጋር እንድቆም አይደለም። መጽሐፍት ሁሉ ስለማን ነው የሚያወራው? ስለ ክርስቶስ ነው። አብርሃምን አንብቤ ክርስቶስን ማግኘት እፈልጋለሁ። እና አንብቤ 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 ዮሴፍ ብቻ ተገልጦልኝ ከቆምኩ በቃ እናደዳለሁ። በቃ ከስሬያለሁ እላለሁ። ኢየሱስ የቱ ጋር ነው ብዬ ጮኻለሁ። እና ያንን እያደረግኩ ባለበት ጊዜ አንድ ቀን በጥቂት የታመነ በብዙ ይሾማል የሚል ቃል ወደ ውስጤ መጣ። አነበብኩት ቃሉ ማለት ነው። በጥቂት የታመነ በብዙ ይሾማል። ከዛ በኋላ ደግሞ መክሊት ተሰጥቷቸው ከዛ ተአማኒነታቸውን ስላሳዩ ሰዎች ማሰብ ጀመርኩ። አሃ ለካ እግዚአብሔር ሁለት ይሰጥህና ሁለቷ ላይ ስትታመን ከተማ ይሰጥሃል። ዳግም ፕላን ውስጥ ከተማ አለ፣ ህዝብን ማገልገል አለ። እግዚአብሔር ሲጠራኝ ብዙዎች አባት አደርግሃለሁ፣ ብዙዎችን ትመራልኛለህ፣ ብዙ ነገር ብሎ ያወራኝ ነገር ለካ የሚፈጸመው ዛሬ በሰጠኝ ትንሽዬ ልጆች ነው። እና ሁለት ሆኜ fellowship በታማኝነት መጥቼ አዳራሽ ላይ ወንበር ጭኜ ጸልዬ አውቃለሁ። ፕሮግራም ኮንፈረንስ ሰዎችን ጠርቼ ሰው ሳይመጣ እኔ ብቻ ተካፍዬ የሄድኩባቸው ጊዜያቶች ነበሩ። እነዛ ለእግዚአብሔር የሰጠኋቸው መታመኖችና መክሊቴን ለማትረፍ በሰጠኋቸው እድሎች እግዚአብሔር ለካ ከተማን እያዘጋጀልኝ የመጣ ነበር። እኔ ተማሪ ህብረት አጠቃላይ fellowship leader እሆናለሁ ብዬ አስቤ አላውቅም። ግን አመጣኝና ከ4,000 በላይ ወጣት እንድመራ መጣኝ። ወደ 35 fellowship አሁን ላይ አለ። ከተማ ላይ በብዙ ሺህ ወጣትን እንመራለን። አሁን ላይ ብዙ ሰዎችን ምክሮችን እንሰጣለን። እንደ መንፈሳዊ ልጆች ወደ 240 የሚሆኑ ልጆችን mentor አደርጋለሁ፣ መግባለሁ ምናምን። እና ይህ ሁሉ ነገር ትላንትና የነበረው ዳግም በፍጹም አይተኸው ልትገምተው አትችልም። የሚገርም ሁሌ የሚደንቀኝ ነገር ምን ታውቃለህ? ልክ ወደ ጉባኤ የሆነ ጉባኤ ለመካፈል ሲሄድ ከጉባኤው መሀል አገልጋይ እዛ ጋር ያለው ብላቴና የእግዚአብሔር ፕሮግራም አለብህ፣ እግዚአብሔር ፈልገዋል ይልሃል። የሚገርም እኔ ዘኔ ትላልቅ አገልጋዮች ትንቢት አምጥተውልኛል። ከመጣልኝ መልእክት አንዱ ምንድን ነው? ከጌታ ቤት ከአገልግሎት ፈቀቅ ብትል ሞት ነው የሚጠብቅህ። ሞክሬ አውቃለሁ። ከጌታ ቤት ለመውጣት ማለት በጣም ብዙ እድሎች ነበሩ። አንዴ ምን እንዳጋጠመኝ ልንገርህ። አንዴ family ጋር ተጣላሁ። በቃ ተስፋ ቆርጬ ጎዳና ላይ 2 ቀን አደርኩ። ከዛ ጓደኞች የምላቸው ጋም ሲሄድ ያው ሰው አንድ ቀን ሊያኖርህ ይችላል፣ ዘላለም ግን አያቆይህም። ከዘላለም የሚሸሽግ ኢየሱስ ብቻ ነው። እና ደብሮኝ በቃ እግዚአብሔር የጠራኝ ለዚህ ነው ማለት በቃ family ጋር ተጣልቻለሁ፣ ከ family ወጥቻለሁ፣ ጎዳና ላይ ነው ለብሼ የወጣሁት ነጭ ሱሪ ወደ ጥቁርነት ተቀይሯል ምናምን በቃ የሚያስጠላ ነገር ውስጥ ነው ያለሁት። ከዛ ይሄ ለዚህም አልጠራኝም አልኩ፣ ዋሽተኛል አልኩ። ልክ እስራኤላውያን ምድረ በዳ ላይ እንዳጉረመረሙት አጉረመረምኩ። ለዚህ አልጠራኸኝም፣ ከጅብ ጋር ተጋብቼ እንዳድር ነው የጠራኸኝ ብዬ ገመድ ገዝቼ ራሴን ላጠፋ ወደ ኮሌጅ አካባቢ መንገድ ጀመርኩ። ከዛ ጉዞ ሲጀምር በህይወቴ ሁል ጊዜ የሚደንቁኝ ሁለት ሰዎች አሉ። አላቅም፣ ሽማግሌ አብሮኝ አጠገቤ walk እያደረገ ይሄዳል። ልጅ አለኝ፣ አንድ ጥያቄ ልጠይቅህ አለ። እሺ ጋሽ፣ ያው አባት ስለሆኑ እድሜ ትልቅ ሰው ስለሆኑ እሺ ጠይቁኝ ምናምን። አንድ ድንጋይ ነበር አሉ። ይህ ድንጋይ በጣም መጥረቢያ በዛበት፣ ዱላ ተመታ። ያም እየመጣ በመጥረቢያ ይለዋል፣ ይሄም እየመጣ አንድ ቀን በቃ አልፈልግም አለ። አልፈልግም፣ እኔ የዚህ ሁሉ ሰው መጥረቢያ መመቻም አልሆንም፣ አልፈልግም ቢል ምን የሚሆን ይመስላል አለ። አላቅም አልኳቸው። ይወጣና ይጣላል። ራዕይ የሌለው የሰፈር ዱርዬ፣ ሸክም የሌለው ዝም ብሎ መንገደኛ ተቀማጭ ሰው የሚቀመጥበት መቀመጫ ይሆናል። ዱላውን ችሎ ግን እሺ ብሎ ተቀጥቅጦ ግን ካለ ከላዩ ላይ ያሉ ነገሮች እየፈረሱ እየፈረሱ shape እያገኘ የማዕዘን ራስ ይሆናል። ለሰዎች ሁሉ የሚታይ ከለላ ወደሚሆን አጥር ይመጣል። እግዚአብሔር እየሰራ ነው፣ ለምን ብለህ አትጠይቀው ብሎኝ ከአጠገቤ ተሰወረ። Immediately ዞርኩ፣ ገብቼ አባቴን ይቅርታ ጠየቅኩ። ለካ እግዚአብሔር እየሰራኝ ነው። Family ዎች በሚመጣ challenge ለካ እግዚአብሔር እየገነባኝ ነው። Fellowship ላይ በሚመጣው challenge ለካ እግዚአብሔር እየገነባኝ ነው። ሰው ይጠላኛል፣ ሰው ይሰድበኛል፣ አለባበሴ ደስ አይለውም። የሚገርመህ አንድ ቢጫ በጥቁር ሸሚዝ ነው ያለችኝ ፕሮግራም church ስሄድ የማደርገው። እና ምን ብሎ ክስ መጣልኝ መሰለህ fellowship ላይ፣ ዳግም ከየት ነው ብር እያመጣ ሸሚዝ የሚቀይረው ተባለ። አቤት ጌታ ሆይ ተው፣ እኔ ሸሚዝ ቀይርልኝ ብዬ ጸልያለሁ፣ መልኩን እየቀያየርክ ሰው ልታሳይብኛለህ ብዬ። እኔ ይኸውልህ ጫማዬ እንደዚህ ክፍት ብሎ የሚሄድ ሰው እኮ ነኝ። ግን በቃ ዳግም ጽድት ብሎ ለካ አንተ ሞገስ ኢየሱስ ነው። የምትለብሰው ልብስ አይደለም ለካ በሰው ዘንድ ውበት የሚሰጥ፣ ውበት ኢየሱስ ነው። እኔ እኮ ከሰው የድሮ ፎቶዬን ባሳይ ትስቃለህ። ለሰው እንኳን የምወደድ አይነት ሰው እኮ አይደለሁም፣ ግን ሞገስ አለኝ ለካ። ሰው ቀርቦኝ ሳይወደኝ አይደለም። የሆነ ንግግር ከጀመርኩ ሰው ይሰማኛል። ከየት ነው የመጣ አላውቀውም። ለካ የእግዚአብሔር ሞገስ ነው። ገባኝ። አንድ ቀን ምን እንደበራልኝ ታውቃለህ? ፈተናዎች ሁልጊዜ በክርስትና ውስጥ ሄድብህ የለ? ለካ ለዮናስ ለዮሴፍ ህልም ብቻ መጥቶ ነው የነገረው። ህልም ነው ያሳየው። ወንድሞቹ እንደሚሸጡት፣ ጉድጓድ ውስጥ እንደሚከቱት ለምንም አልነገሩትም። ዮሴፍ ምንም አያውቅም ሰውየው። ሂድ ወሬ አምጣልኝ ተብሎ ነው ጉዞ የጀመረው። ለካ ወሬ አምጣልኝ በሚባል ንግግር ውስጥ የእግዚአብሔር ራዕይ ጀምሯል። እግዚአብሔር ነገህን ነው የሚነግርህ። ይመጣና በህይወት መጀመሪያ ላይ ዳግም አለ ለብዙዎች አባት አደርግሃለሁ አለ። እኔ የምጠብቀው ብዙ አባት ነው። የብዙ ልጆች ውር ውር የሚሉ ህፃናቶች ትውልድ ሲሰማኝ crusade ሳገለግል ምናምን እኔ የማልፍበትን ጎዳና ግን ለካ እግዚአብሔር ነው የሚያሳልፈው። አሁን እንዴት እንዳለፍኩ አላውቅም፣ እውነት ለመናገር አሁን ብዙ ያለፍኳቸው የሞት አጋጣሚዎች ነበሩ። እኔ 7 ጊዜ መኪና አደጋ ደርሶብኝ ያውቃል። ለአገልግሎት ሄጄ ወንጌል ስርጭት ላይ ተደብድቤ ተመትቼ አውቃለሁ። ነርቭ እስከሚባል ድረስ ብዙ ሰዓት መቆም እስከማልችል ድረስ እግሬን ያመኝ ነበር። እንዴት አለፍኩ ዳግም አላውቅም። ከባድ ነስር ነበረብኝ። Almost አንዴ ከነሰረኝ 8 ሰዓት ምናምን ይነስረኛል። በቃ ዳግም ትሞታለህ ከዶክተር ብዙ ሰምቻለሁ። ሄጃለሁ የሆነ ለመርመር ሲል ዳግም ስኳር አለብህ ሲሉኝ በቃ እኔ ደግሞ እቀልዳለሁ፣ አላምንም ህመሞችን በሽታዎችን። እግዚአብሔር ሲያሳልፈኝ አላልፍ ያልኳቸውን ቀናቶች አልፌ አንዳንዴ ቁጭ ብዬ ይገረማል። እንዴት ነው ያለፍኩት ልበስ እንዴት እንዳለፍኩ የኔ ውጤት ፈልጋለሁ። በዚህ ማለፍ ውስጥ የኔ ውጤት አለ ስል የኔ አሻራ የለም። የአንድ ትልቅዬ ሰው ኮቴ ግን አለ፣ የክርስቶስ ኮቴ አለ በህይወቴ ላይ። እና ያን ዳግም በስሎ እንዲያድግ ያደረገው ነገሮች ሁሉ በ fellowship ያለው፣ ከዛ ጓደኞቹ ያደረጉት ተጽዕኖች፣ ከዛ ለእግዚአብሔር ደግሞ ቃል የሰጠው ታማኝነት፣ ለጸሎትና ለእግዚአብሔር ረሃብ ያለው ነገር በጣም በቃ የሚገርም። አንዳንዴ የነበረኝ መገለጦች ማታ ተኝቼ ነገ ነው ያለው እና የሆነ ሰው ሲመጣ ሰላም እንደሚለኝ አውቃለሁ፣ ምን እንደሚያወራ አውቃለሁ፣ ምን እንደሚያደርግ አውቃለሁ ምናምን። አንዳንዴ ግራ ይገባኛል። Class ውስጥ ቁጭ ብዬ መማር እስከሚያቅተኝ ድረስ class ኡ በሙሉ ይቀየርብኛል። እያስተማረ ያለው አስተማሪ ከጀርባው የሆነ ሉሲፈር አጋንንት ሲከተለው ያለው በቃ አንዳንድ ጨዋለሁ፣ ጌታ ሆይ በቃ አታሳየኝ እላለሁ። ምንድን ነው ለእኔ ብቻ እያየሁት ያለሁት ነገር? ሰው መጥቶ ውሸት ሲያወራኝ ውሸት ነው፣ ከልብ እኮ እውነት እያወራኝ ነው፣ ውሸት ነው ይለኛል። በቃ ሌላ የሆነ የእግዚአብሔር ድምፅ እሰማለሁ። በቃ ግራ ያጋባኛል። ከዛ በኋላ ወንድሜ ሞት የሚባል አገልጋይ ነበር። እሱ የቤት ውስጥ ጸሎት ጀመረ። እዛ አገልግሎት ጀመርኩኝ። በቃ እዛ በቃ ወንበር በመደርደር እኔ አገልግሎትን ሁልጊዜ የምጸልየው አንድ ጸሎት አለ። ጌታ ሆይ ፓስተር አድርገህ ነብይ አድርገህ አንተ የሌለህበት ከማገለግል sound man ሆኜ sound adjust እያደረኩ ወይ ደግሞ የ church ዘበኛ ሆኜ ሰው ሰላም እያልኩ እንዴት ደህና አደራችሁ እያልኩኝ ባገለግልና ያንተን ፕሮግራም በፈጸም ብዬ ሁሌ እጸልያለሁ። እና ያም ረሃብ ስላለ የሚገርም ነገር ሰሜን የሚኬሲ church ነኝ። ጠዋት Bible study ማርና ከዛ ሄጄ በረከት ጉባኤ አዳራሽ ሄጄ አዳራሽ ደርድሬ ወንበር ደርድሬ ወልውዬ ምናምን አድርጌ ተመልሼ church መጥቼ እሑድ ጉባኤ ይካፈላል። የሆነ church ሴት ጉለት ካየው እቤቴ ነው የሚመስለኝ፣ የአባቴ ቤት ነው የሚመስለኝ። የሆነ ስያሜ ያለው የሆነ ግለሰብ church አይመስለኝም። አባቴ ቤት አይደል እንዴ? ጉለት ለመሙላት እሯሯጣለሁ። እመጣና ይሄ ዲያቆን የለም? አዎ እገባለሁ። አያውቁኝም፣ አላውቃቸውም። ያ መሰጠትና ያ ረሃብ እግዚአብሔር ለካ ስራውን እየሰራ ትውልድ ላይ እያደረገ ይመጣልና ያንን ነገሮች ነበር ሳስቀጥል የነበረው። ትልቁ የተማሪ ህብረት አገልግሎት ነበር ለእኔ ትልቅ አስተዋጽኦ ያደረገኝ። አሁን ላይም ላሉ ወጣቶች ምመክረው ምነግረውም ነገር ችል እንዳይሉት fellowship ን። Fellowship ሲባል ዝም ብሎ ሄዶ ሰኞ ፕሮግራም ባለባቸው ቀን የሚካፈሉበት ሳይሆን የህይወት ለውጥ ያለበት ትክክለኛ fellowship የምታደርግበት፣ ምናልባት church ፓስተሮች ሊኖሩ ይችላሉ። ምናልባት የሆነ ሰው ጋር ነው ጥገኛ የምትሆኑ። Fellowship ላይ ግን ራስህ በራስህ ከጌታ ጋር የምትገናኝበት ነው። በቃ ንጹህ ጸሎት ያለበት፣ ንጹህ የእግዚአብሔር ረሃብ ያለበት ቦታ ነውና ብዙ አስረዘምኩት።
እግዚአብሔር ደስ ይላል። ስለዚህ አሁን እኔም በቅርበት ሳቅ እንግዲህ የወጣቶች አገልግሎት ላይ specially አዳማ ላይ ባሉ የክርስቲያን ተማሪዎች ህብረት ላይ በጣም እየተንቀሳቀስክ እንደሆነ አስባለሁ እና መቼስ አገልግሎትን ስናነሳ ተግዳሮቶች አይጠፉም። በጣም ከዚህ ሁሉ ጉዞዎች በኋላ እግዚአብሔር ሸክም እንደሰጠ በብዙ አቅጣጫ እየሮጥክም እንዳለ አስባለሁ እና በጣም በአገልግሎት ያዘንክበትና በቃ አገልግሎት ባቆም ብለህ ከወጣቱም ሊሆን ይችላል በተለያየ አቅጣጫ የተሰማ ጊዜ ይኖር ይሆን? በዛውም ልክ ደግሞ በጣም ደስተኛ የሆንክበትና እግዚአብሔር በአንተ ውስጥ ያለውን ፍሬ ያሳየበትን ጊዜ ብታወራኝና ለሌሎችም ትምህርት ስለሚሆንና በዛውም አያይዘህ ዳግዬ እንግዲህ ወጣቶች አካባቢ በደንብ ከመስራት የተነሳ ብዙን ነገር ስለምታውቀው እንደ ኢትዮጵያ አብያተ ክርስቲያናት ምን አይነት ተግዳሮቶች ናቸው አሁን እየገጠሙ ያሉ? በጣም ብዙ ተግዳሮቶች እንዳሉ አስባለሁ። ወደፊትስ የሚገጥሙ ተግዳሮቶች ምንድን ናቸው ብለህ ታስባለህ? እነዚህ
ተግዳሮት እንዴ ክርስቲያን ሆነ እኮ ተግዳሮት ግዴታ ነው። እኔ አንዳንዴ ሴጣን ካልፈተነኝ ወጀብ ካልበዛ ጌታ የሌለ ይመስለኛል። የለም እንዴ እላለሁ። ቤተ ገብቼ የለም ረስቶኛል ማለት ነው። አስታውሰው ለሴጣን ይህ ንገረው አላስታውሰው ልክ ኢዮብን እንዳስታወስከው ባሪያ ኢዮብን አይተዋል እንዳልከው አስታውሰው። ምክንያቱም ምቾት በራሱ ከባድ ነገር፣ ተድላ ከባድ ነገር፣ ሰላማዊ ሆነ ክርስቲያን ሰላማዊ ሆኖ ከተንቀሳቀሰ ተደባልቆ ካለፈ ይሄ normal አይደለም። ወይ ሴጣን አላየውም፣ ወይ እግዚአብሔርም አላየውም፣ ወይም የሆነ ሰው አላየውም። ግን እውነተኛ ሸክም ካለ ግን ፈተና አለ። ብዙ ጊዜ ያዘንኩባቸው ጊዜያቶች የተማሪ ህብረትን ላለፉት 4 ዓመታት በዋና ሰብሳቢነት አገልግያለሁ እና ለብቻ ያለቀስኩባቸው moment ኦች አሉ። ገብቼ ከጌታ ጋር ብቻ የጨረስኩባቸው፣ ኮንፈረንስ አዘጋጅቼ ብር አጥቼ ተበድሬ የተበደርኩትን መክፈል እስከሚያቅተኝ ደረጃ የደረስኩባቸው ጊዜያቶች አሉ። አገልጋይ ጠርቼ ምንድን ነው የምከፍለው፣ ምንድን ነው የምሰጠው ለአገልጋይ፣ ምንድን ነው ፖስታ የምሰጠው ብዬ ተጨንቄ በሽታ ራሴ ላይ ያመጣሁባቸው ጊዜያቶች አሉ። አንዳንዴ ደግሞ በራሴ ጥረት ሄጄ ጥፋት ያመጣሁባቸው ቀናቶች አሉ። ብዙ ተግዳሮቶች አሉ። ኮንፈረንስ አዘጋጅተህ አገልጋይ ጋብዘህ ትውልድ ሳይመጣልህ ሲቀር፣ ሁለት ሰው ሶስት ሰው ሲመጣ ፕሮግራም ወይ የለም ብለህ እንዳሸኝ አገልጋይ እየመጣ ነው። በቃ ምን ልበልህ፣ ድግስ ደግሰህ ድግስ የሚበላልህ ሰው ማጣት በጣም ከባድ ነገር ነው። ከዚያም ሁሉ ደግሞ በዘለለ አገልግሎት ላይ በተለይ ደግሞ ሰው የሚረዳ ሰው ማጣት በራሱ የሚገርም ነገር እኔ አገልግሎት ላይ ስመጣ በቃ ጴንጤ ሰጪ ለጋሽ ምናምን በቃ ድሮ የሰማሁት ነገር አለ፣ አሳሰበኝ የሚባሉ ነገሮች አሉ። በቃ አገለግላለሁ፣ ሰው አሳሰበኝ ብሎ ይሰጠኛል፣ ይባርከኛል ምናምን በቃ ዘልዬ full time ገባለሁ church፣ ጥሩ ደሞዝ ትከፍለኛለህ ምናምን ነበረ። ያ ዘበት ነው የሚሆንበት። ፈጽሞ ከጠበኩት በላይ ነበር የሆነብኝ። የሚገርም ለወንጌል ወጥቼ ተርቤ የተመለስኩባቸው ቀናቶች፣ በቃ ብር አጥተን በእግር ተጉዘን የመጣንባቸው ቀናቶች አሉ። የታክሲ አጥቼ አገልግሎት ኖሮኝ time ሰዓት ሰርቼ እወጣለሁ። በእግር ከቤቴ ብነሳ ከዛ እዛ ስንት ሰዓት ደርሳለሁ፣ ከዛ ስንት ሰዓት መድረክ እወጣለሁ ብዬ እያላቤ ላብላብ ብዬ መድረክ ላይ ወጥቼ ያገለገልኩባቸው ቀናቶች አሉ። አስታውሳለሁ። ለአገልግሎት ወጥቼ ባጃጅ ገጭቶ ልብሴ እንደዚህ ተቀዶ ተተርትሮ ቤት ሄዶ መቀየር እየቻልኩ ግን ያለበት ሰዓት moment ኡ ስለከበደ መድረክ ላይ ወጥቼ ይሄ ምንድነው ፕሮቶኮሉን አይጠብቅም እንዲህ ምናምን ተብሎ ያለፍኩባቸው ጊዜያቶች አሉ። ትልቅ ራዕይ ይዤ ሄጄ ራዕይን ሰው ሁሉ ወዶት፣ ነገር ግን ገንዘብ ግን ሳጣ ሰዎች ከጎን የሚቆሙ ሰዎችን አጥቼ ለብቻ የቀረሁባቸው ያለቀስኩባቸው ጊዜያቶች አሉ። እና እነዚህን ጊዜያቶች አልረሳቸው። በዛው ልክ ደግሞ ደስተኛ የምትሆንበት ነገር ደግሞ ትውልድ ሲለወጥ ማየት። እውነት እኔ በተማሪ ባገለገልኩባቸው ጊዜያቶች ብዙ ፍሬ አግኝቻለሁ። ብዙ ልጆች ወደ እግዚአብሔር መንግስት ገብተዋል። ብዙ ሰዎች ከተለያየ ጨለማ ከተለያየ ልምምድ እግዚአብሔር ነፃ አውጥቷቸዋል። በቃ የትውልድ ልብን አግኝቻለሁ። እግዚአብሔር ሰጥቶኛል ብዬ አምናለሁ። በቃ ማለት ሳገለግልም ፕሮቶኮል አልጠብቅም እንደሆነ አገልጋይ ምናምን ብዙ ሰው ብሎኛል። ዳግም ለምን እነዚህን ልጆች ሰብሰብ ሰብሰብ አድርገህ ኮንፈረንስ እያዘጋጀ ራስ እያገለገለ ፍምስ አትልባቸው? No፣ የጥሬ መፈመስ አይደለም ማለት ክርስትና ፍምስ ፈምሼ ሰማይ ምን እሰራለሁ? ምድር ታውቄ ዳግም ተብዬ ሰማይ ሄጄ አላቅም እንዴ? ይህ ኪሳራ ነው። እዚህ አልታወቅ እንዲሁ ሰማይ ልታወቅ። የኔ ትልቁ ፕሮግራም ይሄ እና እስከ ጥግ ድረስ ይሄዳል። ዛሬም አንተ ራዕይ ይዘህ ብትመጣ እንትና church ነው እንትና doctrine አይስማማም የለም እኔ ጋር ወንጌል ነው። አዎ ትውልድ ይድንበታል። አዎ እስከ ጥግ ድረስ ከአንተ ጋር ሄዳለሁ፣ ዋጋ ከፍላለሁ። በቃ እግዚአብሔር ያንን ልብን ደግሞ ለትውልድ ሰጥቶልኛል ብዬ አምናለሁ። እና ብዙ ትውልድ ሰጥቶኛል። ከአዳማም ውጭ ብዙ ሀገር በቃ ከአዳማም ውጭ ብዙ ክልሎች ላይ እግዚአብሔር ትውልድ ሰጥቶኛል። በሚሄድባቸው አገልግሎቶች እግዚአብሔር በቃ የቃል እውቀት ሰጥቶኛል። ለቃሉ ትልቅ አክብሮት አለኝ እና እነዛ moment ኦች አልረሳቸውም። በቃ ደስ የሚሉ ገጠመኞች አሉና እንዲሁ fun የሚያደርግ አንድ የምነግርህ ነገር fellowship እየመራው አንድ ቀን ትምህርት ቤታችን ላይ ረብሻ ይነሳል። ከዛ የ fellowship ተጠሪ ነኝ። ትምህርት ቤት ውስጥም ደግሞ እንደ ተጠሪ እንደ ዋና ተማሪዎች ተጠሪ እንቅስቃሴ ያደርጋለሁ ምናምን። ከዛ በቃ ልጆቹ እየሮጡ ለጸብ እየወጡ ነው እና አብዛኛው ፊት ለፊት ያለ fellowship ኣችን ልጆች ናቸው። አሁን እሰማለሁ አልኩ። እኔ መሪ ነኝ፣ ቁሙ ካልኩ ቆይ ይቆማሉ ምናምን ብዬ አልፈ እዛ ሲመጡ ቁሙ አልኩ። ወዴት ነው አንተ fellowship ተመለስ። ዳጊ እውነት ጌታ ምስክሬ ምሎልኝ ነው ደግሞ ጌታ ምስክር አበዛው አሉኝና ተሸክሞ እንደዚህ እና የምንማርበት ትምህርት ቤት አካባቢ እሾካማ ነው፣ መርዛማ እሾክ፣ የትላልቅ እሾክ አለ፣ እሾክ ውስጥ አለ እና እሺ እግሬ ላይ እሾክ ተወግቼ ሳምንት ቤት ውስጥ በቃ የተኛሁበትን ቀን አስታውሳለሁ። እና በቃ ምን ልበል እንደዚህ አይነት moment ኦች የምታሳልፍበት ጊዜያቶች ነበሩ። ትምህርት ቤት ተማሪ ጩቤ ይዞ ይመጣል። ለማን ነው ሲባል ለዳግም። እኔን መጥቶ ከትምህርት ቤት አቋርጦ የወጣ ልጅ አውቃለሁ። እኔን መጥቶ እኔ still now ድረስ እጸልይለታለሁ። በአምላክ ይባላል። በጣም ወዶ ልጅ ነው። እሱ ግን በጣም ጥላቻ ነበር። መቶኝ ያውቃል። ጩቤ ይዞ መጥቶ ያውቃል። በሱ ሰፈር ማለፍ እስከማልችል ድረስ አንድ ቀን እንዲሁ በሱ ሰፈር ሳልፍ በአጣና ከቤት አጣና ይዞ ወጥቶ ደብድቦኝ ያውቃል። በመንደሩ በበሩ ስላለፍኩ እኮ ሲያየኝ አልቻለም። ገብቶ አጣና ይዞ ወጥቶ መቶኝ ያውቃል። እንደዛም ሆኖ ግን ወዶ ነበር። እባርከዋለሁ። ለምን ክርስትና ነው። እና እነዚህ አይነት moment ኦችን አልፌያለሁ። አለኝ ሰው ብዬ በቃ ትውልድ እየመራው ነው ብዬ ለብቻ የቀረሁባቸው ጊዜያቶች አሉ። ግን ጳውሎስ በዛ እስር ቤት ውስጥ ሆኖ ጌታ ግን ከጎኔ ቆሞ አበረታኛል። ለካ አንተ የዳግም ብርታት የሰው ንግግር፣ ጸሎቱ፣ የሆነ ነገሩ አይደለም። ጌታ ከጎኔ ቆሞ አበርትቶኛል እና ይህን ይመስላል።
ተባረክ ዳጊ። ውድ የረቡኒ ሾው ተከታታዮች በሙሉ ድንቅ ጊዜ እያሳለፍን እንዳለ አስባለሁ ከዳግዬ ጋር። ምናልባት በጣም ብትመልስልኝ ብዬ የማስባቸው ጥያቄዎች አሉና ያው አብረንም እናገለግላለን እና እንደምታየው ነው ጊዜው ራሱ የጠላትም system ረቂቅ የሆነበት ጊዜ ነው። እንደ ወጣቱ ያለበትን ፈተና የተጋረጠበትን ነገር ሳስብ አንዳንድ ጊዜ እግዚአብሔር በጣም እጁን ሊዘረጋ የሚያስፈልግበት ጊዜ ይሄ ነው ብዬ አስባለሁ እና በጣም ብዙ ተግዳሮቶች አሉ እና እንደው እነዚህን ተግዳሮቶች ብታነሳልኝ እናንተም በቅርበት ስለምትሰራ ወጣቱ በምን አይነት ፈተና ውስጥ እንዳለ ሳስብ አንዳንድ ጊዜ ልቤ ድክም ይልብኛል። ምን አይነት challenge ኦች አሉብን ዳግዬ? አሁንስ ደግሞ ቀጣይ season ላይ ምን አይነት በጣም ፈታኝ ነገሮች ይጠብቁናል? እንደገና እንደ አንድ ክርስቲያን ደግሞ እንደ ወጣት ምን ማድረግ አለብኝ ብለህ ታስባለህ? በጣም ወሳኝ የሆነ ነገር።
የአሁን ዘመን ክርስቲያንን ወይም ደግሞ ወጣትን ሳስብ ምን አስባለሁ መሰለ፣ በቃ ደስ በሚል ፍራሽ ላይ ብርድ ልብሱን ተከናንቦ የተኛ ትውልድ፣ ዓለማዊ ደግሞ ዓለምን ለማጥፋት እየሮጠበት ያለበት season ነው። እውነት እኔ አሁን እንደ አንድ ክርስቲያን ብትጠይቀኝ ስለ ሀገር ሰላም አልጸልይም። ሰላም ትሁን፣ እንደዚህ ይሁን፣ የሆኑ ነገሮች ይፈጠሩ፣ ቸርቼ እንደዚህ ትሁን አልልም። ለምን? መሲሁን ነው የምጠብቀው። ይምጣ አይደል መሲሁ የምጠይቀው። መሲሁ ደግሞ ሲመጣ ብዙ ጦርነቶች፣ ዋይታዎች፣ ሞቶች፣ ተፈጥሯዊ አደጋዎች እንደሚመጡ ይናገራል። ግን አንድ ነገር ግን ረሃብ አለኝ። ይሁኑ እነዛ ተፈጥሮዎች ይቀጥሉ፣ ግን በዛ ሁሉ ትውልድ መካከል የክርስቶስ ወንጌል ህዝቡ ሰውን እንዲያውቅ ትልቅ ረሃብ አለ። ምን አለ መሰለ፣ አንዳንድ ወጣት ምን አለ social media ላይ ነው፣ ቲክቶክ ላይ tap tap እያደረገ ነው። ክርስቲያን ሆኖ coin መሰብሰብ ላይ ነው። ወንጌል ሰባኪ ነው፣ ግን ወንጌል የሚሰብከው ለ show up ነው፣ ለፎቶ ሰው እንዲያየው ceremony እንዲያደርግለት ምናምን ነው። በቃ ተረስቷል። እውነተኛ ወንጌል ተረስቷል። እውነተኛ ወንጌልን ለማስተላለፍ social media ውን ስትጠቀምም ከነዛ ወገን ከሆነ ትሰደባለህ። አሁን አይተህ ከሆነ ክርስቲያኑ ነው እኮ ተሰዳዳድብ። እኛ አሁን ሰይጣን ትልቅ እንትን ሰጥቶናል። ትልቅ የቤት ስራ ሰጥቶን እሱ ትልቅ ስራ ይሰራል። እኛ ይሄ የኛ አባል አይደለም ነው ይሄ እንትና ወገን ነው አይደለም፣ ይሄ እንትን ነው፣ እኛ የጳውሎስ ነኝ እኔ እንትና ነኝ የሚለው ነገሮች እኛ ጋር ገብቶ ክርክር ውስጥ ነን። የሆነ አገልጋይ ሲመጣ ቆይ እንትን church ነው ወይስ እኛ church ነው ወይስ እንትና አይደል? በጌታ ነው የሚባል ነገር ቀረ። የሆነ አባል መሆን አለብህ፣ የሆነ church አባል፣ የሆነ church አባል። ይህን ክርክር ውስጥ ነን፣ ወንድም ጥላቻ ውስጥ ነን። የሚገርምህ እኮ አሕዛብ ጋር የሌለ እኮ ኃጢአተኝነት እኛ ጋር ነው ያለው። ሰው አንተ የክርስቶስ ወንጌል በርቶለት የክርስቶስ ልብ ተሰጥቶት ወንድሙን ግን ይጠላል። ለወንድሙ ሴራና አደብ ይፈጥራል። ምሬን ለመጣል 10 መንገዶችን እፈጥራለሁ። ሰዎች እልክበታለሁ፣ የሆነ ነገር አደርጋለሁ። ቤተክርስቲያናችን church ኣችን በዚህ አይነት ትውልድ ውስጥ ተይዟል። ወጣቱ ወንጌል ስትለው ወንጌል አይደለም የሚያስበው፣ ቢዝነስ ነው የሚያስበው። እንዴት ነው ገንዘብ make የማደርገው? እንዴት ነው ዝነኛ የምሆነው? እንዴት ነው ባለሀብት የምሆነው? እንዴት አሁን ይከተላቸዋል የሚለውን ጉዳይ ነው church ኣችንም motivate እያደረገችው ስብከቷ እየሆነ ያለው። ትውልዱም ጋር ስለሚከተለው ጉዳይ ነው የሚያወራው። እኔ ግን ሁል ጊዜ እላለሁ ትውልድ ሆይ ንቃ፣ የእግዚአብሔርን መንግስትና ጽድቁን እሽ። እግዚአብሔር ትላንትናም church ይህን ሰሞንም ስጸልይ አንድ ጸሎት እየጸለይኩ ነው። ትንቢተ ኢሳያስ ሰው ፈልጋል እግዚአብሔር፣ ሴት ልጆች ይፈልጋል፣ ወንድ ልጆች ይፈልጋል። በቅድስና የሚሄድ እግዚአብሔርን የሚፈራ ነኝ እያልኩ አይደለም። እኔም ያንን ሰው ለመሆን ነው ጥረት እያደረግኩ ያለሁት። እግዚአብሔር ሰው በሚፈልግበት ከተማ ለመለወጥ፣ ሀገር ለመለወጥ፣ እግዚአብሔር revival ን ለማስነሳት በሚነሳበት ጊዜ ላይ ተመልካች እንዳልሆን፣ እግዚአብሔር የሆኑ ሰዎች ሲጠቀም እኔ የማይ ሰው እንዳልሆን እግዚአብሔር የዛ ክብር ተካፋይ እንዲያደርገኝ ሁልጊዜ ጸሎት ነውና system ኡ በጣም ያልተማረ ክርስቲያን የበዛበት፣ ሰነፍ ክርስቲያን፣ ተሳዳቢ ክርስቲያን፣ ፖለቲከኛ ክርስቲያን አይሁኑ እያልኩ አይደለም። በዛ ነገር ውስጥ አይግቡ አይደለም። እግዚአብሔር በየትኛውም መንገድ ክርስቲያንን ይፈልጋል። የዳነ ማህበረሰብ በየትኛው እኔ አይስላንድን ታውቃለህ ብዬ አስባለሁ። ከተማዋን ስለ እሷ ከተማ ስለ ወንጌል ምን ያህል እንደለወጠ አሳስብ። አንተ ወንጌል ለካ ማህበረሰብን ይለውጣል፣ ኢኮኖሚ ይለውጣል። ዛሬ ዶላር ነው እኛ ጭንቅላታችን ላይ ወጥቶ ስለ ዶላር ነው የምናስበው። ዶላር ጨመረ፣ ዘይት የለ ምናምን። የሚገርም ግን ወንጌል ከመጣ ከዶላር በላይ ነው ወንጌል። ከተማን ይቀይራል፣ ሀገርን ይቀይራል። የፈለገ ኢኮኖሚ እንትን እያለ እግዚአብሔር ግን ወንጌል ካለ ሰላም ይሆናል። እኔ ብዙም አውቀው በታሪክ አውቃለሁ። እስር ቤት እስከሚዘጋ church እስከሚሆን ድረስ ሆስፒታል ዶክተሮች የሚያክሙት እስከሚያጡ ድረስ የጠፋበት ነው። አሁን ግን ሰው ያንን አይፈልግም። ሁሉም በተቋሙ ይሄ ነገር እንዲፈጠር ይፈልጋል። ለምሳሌ መስታወት የሚሰራ ሰው ወይ መስታወት የሚያመርት ፋብሪካ ሁልጊዜ መስታወት ምርቱ እንዲወጣለት ይፈልጋል። ስለዚህ ብጥብጦች እና መስታወት መፈረሶች ምናምን ሲፈጠሩ የመጀመሪያ ተጠቃሚ ነው። ለምን? ምርቶቹ ይወጣል፣ እንደ አዲስ ይሰራል። በር የሚሰራ ሰው ሁልጊዜ ሰዎች በር ቤት እንዲገነቡ የሆነ ነገሮች እንዲፈጠር ይፈልጋል። ለምን? እንዲቋረጥ አይፈልግም። ሰው ሁሉ በእያንዳንዱ መንገድ ዶክተር ስትሆን ሰው ሁሉ ጤነኛ እንዲሆን አትፈልግም። ለምን? ሕክምናው በራሱ ስራ ስለሆነ ታማሚዎች እንዲመጡለት ትፈልጋል። ምናልባት ስትጸልይም ዶክተር ሆነ ጌታ ሆይ ስራ በር ክፈት ስትል ታማሚ ጨምርልኝም እያልክ ሊሆን ይችላል። ግን በዚህ moment ሁሉ ውስጥ ግን ሰው ሁሉ የሚፈልገው የራሱ መንገድ አለ። እኔ ግን እንደ አንድ አማኝ አንድ ነገር እፈልጋለሁ። ምድር ሁሉ በእግዚአብሔር ወንጌል ስትጥለቀለቅ ማየት። በቃ ምን ልበል፣ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች፣ የወንጌል እጅ እንዲነሳ፣ አዳማ በወንጌል እጇ እንድታነሳ፣ አዲስ አበባ በወንጌል እጅ፣ እያንዳንዱ የኢትዮጵያ ክልልና ዓለም በሙሉ በወንጌል እጆቹን እንዲያነሳ። ሞት ለኛ ብርቅ አይደለም። ሞት ለኛ ምንም፣ እኔ ሞት የሚፈራ ክርስቲያን አለ ብዬ አላስብም። ለምን? ሞት ለእኔማ ምናፍቀውን ኢየሱስን ማያ መንገድ። እኔ አሁን ትሞታለህ ዛሬ ስትለኝ ኧረ ስንት መቼኛው ደቂቃ ላይ ቶሎ በል ነው የምልህ። ለምን? እናፍቃለሁ ሞትን፣ ምናፍቀው ጌታ አለኝ። የሚገርም ምናፍቀው ቦታ ደግሞ ሰው ከሚናፍቀው በጣም ልዩ የሆነ ነው። ይህንም የሚመለከቱ ሰዎች አንድ ነገር እላቸዋለሁ፣ ጌታ ኢየሱስ ሊመጣ በደጅ ነው። ሁላችንም አንድ ነገር እናፍቃለን። ሞት የሌለባት፣ ጨለማ የሌለባት፣ በጉ ብርሃን የሆነበት፣ ሁልጊዜ ሰላም የሚሰፍንበት፣ ከአባታችንና ከጌታችን ጋር ህብረት ወደምናደርግበት ቦታ ልንገባ ይናፍቃል። እሱም እንዲመጣ ደግሞ ሻተችን ነው። ግን አንድ ነገር እላለሁ፣ ትውልዱ ይንቃ። እኔ እላለሁ ልሳን እያለን ጌታ እንዳይመጣ እየዘመርን በውሸት እየዘመርን በኃጢአት ውስጥ ሆነን ተኝተን ዘማሪዎች እየተባልን ጌታ እንዳይመጣ፣ ሰርቄ አጭበርብሬ መጥቼ እየሰበኩኝ ኢየሱስ እንዳይመጣ፣ church ተኝታ ፕሮግራሟ mission ኗን ረስታ የተሰጣትን ታላቁን ተልእኮዋን ረስታ ኢየሱስ መለከቱ ተነፍቶ መጣው እንዳይል፣ ልክ እንደነዛ እንቅልፋም ሰነፍ ሴቶች ልክ መምጣቱ ሊደርስ አካባቢ እየሮጥን የችኮላ በርበሬ ሰርገኛ መጣ በርበሬ ቀንጥሱ አይነት ህይወት እንዳይሆን ያንቃል። እኔ ለኢትዮጵያ ወንጌል አማኝ ክርስቲያኖች ወጣቶች እኔንም ጨምሮ እግዚአብሔር ከተኛንበት ያንቃል።
ብዬ ልጨርስ። ንስር ልጇን መጀመሪያ ምቾት ላይ ታስቀምጠዋለች፣ ሳር ያለበት ምናምን ምቾት ያለበት ቦታ። ከዛ በኋላ ግን ልጇ መብረርን እንዲለምድ ታነሳውና ከከፍታ ላይ ትለቀዋለች። ግን ሁልጊዜ እሷ ከየት ናት? ከስር ናት። ከዛ ያ ምቾቱን ታነሳበታለች። የሆነ ቀን የለመደውን አሪፍ ምቾቱን ቦታ ግልጥ ታደርገውና ምንም ያካክሉ ሾኮች ለመተኛት እንዳይመቸው እንዲበር ከፍታን እንዲመርጥ እኔ እግዚአብሔር እንዲያደርገን እላለሁ። ያንሳው ምቾታችንን እኛ ብለን የያዝነውን ጉዳይ ለእኔ ቅርብኝ የኔ ነው ብዬ ያዝኩትን ነገር እግዚአብሔር ከእጄ ይውሰደው። ከዛ በኋላ ያምጣው። እኔ እውነት የሐዋርያት ስራ መጽሐፍ ላይ ያለው ያ ስደት ሳይመጣ በፊት ጌታ ሆይ አንቃኝ፣ ሂድ ባልከኝ ቦታ ሂድ ልሂድ እያልኩ ጸልያለሁ። ተሰበሰቧ ሰዎቹ ሂዱ ያላቸው ተሰብስበው የእንትን ኮሚቴ የእንትን ኮሚቴ የምን ኮሚቴ ተባብለው የምግብ ኃላፊ የእንትን ኃላፊ ለቃሉ የሚተጋ ምናምን ተባብለው ተከፋፈሉ። ለካ ጌታ የሚፈልገው ዓለም ሁሉ እንዴት ነው? እኔ ጨው ነኝ፣ አንተ ጨው ነህ፣ እኔ ብርሃን ነኝ፣ አንተ ብርሃን ነህ። ምን እንሰራለን? የጨው ዕቃ ውስጥ ተሰብስበን አዳራሽ ውስጥ ተሰብስበን ምን እንሰራለን? ጨው ለጨው ቢሰበሰብ ጨው ነው። የሚፈለገው ግን ወጥ አለ የተዘጋጀ በጨለማው ዓለም ያለ ወጥ አለ፣ የተለያየ ወጥ አለ። ያ ወጥ ወጥ የሚሆነው የሚጣፍጠው ለትውልድ የሚበላው እኔ ካለው እኔ ከገባሁበት። ስለዚህ እግዚአብሔር አምላክ በዚህ ደውል ያንቃል። እውነት ተኝተናል በ social media ሴጣን እውነት አንዴ ሴጣን ምን አለ መሰለ ጉባኤ ውስጥ ተገኝቶ ስለ ድሮና ስለ አሁኑ ክርስቲያን ተጠየቀ። እንዴት ነው ስል የድሮዎቹን አለ church አስከለክላቸው ነበር፣ እንዳይጸልዩ ያስደርጋቸው ነበር አለ። ያ ሁሉ ተግዳሮት ግን አለ በቃ አላሸነፋቸውም። አጸልይ ሲባሉ ይጸልያሉ፣ የሆነ ሲባል ሲታሰሩ እስር ቤትም ጸሎታቸውን አለ። ይህ ሴጣን ቆይ ቆይ ክርስቲያኖችን በምንድን ነው ማሰታቸው ብዬ ረጅም ዓመት ሳስብ አለ፣ ትውፊት ነው የምነግርህና ረጅም ዓመት ሳስብ አለ ሴጣን አንድ ቀን አንድ ነገር ገባኛል። ልክ ሊጸልይ ተንበርክኮ መጽሐፍ ቅዱስ ሲያነብ እንዳይጸልይ አይደለም አደርገው፣ ሊበረከክ ሲል እንዲህ ይለዋል፣ ነገ ትጸልያለህ፣ ነገ ምን ዛሬ ችንችን ጉዳይ ፈጽምና ነገ ጊዜ አለ፣ ምሽግ እንዲሁም ትገባለህ፣ ረጅም ጊዜ ምሽግ ትገባለህ። እውነትን እኮ ነው፣ ነገ ጸልያለሁ ብሎ ስልኩን ያነሳና ሌሊቱን ሙሉ tap tap የአንዳንድ ሰዎች ንግግር የአሮጊቶች ተረት እያየ ልክ ሰዓት ይነጋል። ወይ ጌታ ሆይ ደክሞኛል፣ እንደምታውቀው በሰላም አልከኝ በሰላም አሳድረኝ ብሎ ይተኛል። ሴጣን አሁን ትልቅ ጎል ያደረገው ክርስቲያኑ ጋር ነገ የሚባል ህይወት ነው። ክርስቲያን ዛሬ አሁንን እንዲኖር ነው የተጠራው። ነገ የሚባል ህይወት የለውም። By the way ክርስቲያን አሁንን ነው የሚኖረው። አሁን በኖረው ኑሮ ውስጥ ነው ነገውን የሚገነባው። ሴጣን ይመጣና ነገ ምን ችግር አለ? ነገ ትጸልያለህ። ዛሬ assignment ጠዋት ደክሞን የመጣው እንዲህ አድርገን የመጣው ምናምን በቃ ዛሬ እርፍ በል ተኛ፣ ነገ ትጸልያለህ። ከዛ ነገ ሲመጣ ነገ ሌላ ምክንያት ይዞብህ ይመጣል። ከነገ ሌላ ምክንያት ምክንያት እየደረደርክ ዓመታት ወራቶች ከጸሎት ትርቃለህ። ያኔ እመነኝ ሴጣን ነገ ማለቱን ያቆማል። ለምን? በጣም የደረጀክ አስመሳይ ሰው ሆናል። አስመሳይ ሰው በቃ ማይጸልይ church የሚሄድ መነካት ሲባል ቀድሞ የሚወድቅ ፓስተሩ መጥቶ እጅ ሊጭንለት ሲል system ያካሄድ ሆነ። በቃ system የበላ ክርስቲያን ታውቃለህ? ሳይነካ የሚወድቅ ውሸታ። እኔ እንዴት ነው አንድ አገልጋይ እጁ ሲጭንለት መንፈስ ቅዱስ ሳይነካው ለሰውየው ሞራልና ስሜት ብሎ የሚወድቅ፣ ጉባኤ ሰው ደስ ይበለው ብሎ አዎ ልክ ነህ ብሎ ትንቢትን የውሸት ትንቢትን አዎ ብሎ የሚል፣ ለገንዘብ ለ book ለ account ለሚመጣ ላለፋበት ነገር በየአዳራሹ የሚሄድ፣ የተጠራበት ምኞትና እግዚአብሔር የሚያስበው ጎል ሌላ። እውነት እግዚአብሔር ማንን ላክ እያለ ነው ይፈልጋል። ረሃብተኛው የሚባለው የሚራበው ነብይ ተብሎ ፖስተር ላይ እንዲወጣ፣ መኪና ቤት ለመቀየር ስሙ ገናና እንዲሆን፣ የምናምን church ምናምን መሪ እንዲባል እንጂ ትክክለኛ የወንጌል ረሃብ ያለው ትውልድ ከክርስቲያኑ እየጠፋ ነው። እውነት ይህን የምትመለከቱ ወጣቶች አንድ ምክር አለ። እግዚአብሔር ሴትና ወንድ ልጆችን ይፈልጋል። ለዛም እኔና እናንተ መሆን አለብን። በቅድስና real እግዚአብሔርን በመፍራት ልብ እግዚአብሔር ሰው ይፈልጋል። ከምቾቱ የሚወጣ፣ ከጀላው የሚወጣ፣ ነገን ራሱን ከማሰብ ህይወት የሚወጣ ሰው እግዚአብሔር ይፈልጋል። እኔ ምኞቴ ይሄ ነው። እኔ ያንን ሰው መሆን እፈልጋለሁ። ዳግም ደካማ ነው፣ ዳግም ሰነፍ ነው እና በዚህ ሁሉ ውስጥ ያንን እላለሁ እና ብዙ ብናወራ ብዙ ነው፣ ግን እግዚአብሔር ያንቃል፣ ደውል ይጥራ። ኮቪድ-19 ወደ ኢትዮጵያ ሲገባ ብዙ ቸርቾች ተግዳሮት ነበር የሆነው፣ ግን መንቃት አልቻሉም። እግዚአብሔር ሊያነቃን ነበር እኮ ያመጣው፣ እንድንነቃ ነበር፣ እንድንጸልይ። ምክንያቱም ዓለማውያኖች አሳይተውን ነበር። ከዚህ በፊት በኦሎምፒክ አሳይተውን፣ በተለያየ መድረክ አሳይተውን አመጡት።
ነገሩ መጣ። እግዚአብሔር እንድንነቃ አምጥቶልን፣ እኛ ግን social media ሆነን እኮ አንተ ኮቪድ ጊዜ ላይ በቃ በየቤቱ የኮቪድ challenge ብለን challenge መስራት ጀመርን። ልብስ እየዘነጥን ቪዲዮ እየሰራን። እኔ አሁን በጌታ ፍቅር አንዳንድ እህቶችም አሉ ወንድሞችም፣ ክርስትና ወይም ወንጌል ልብስ አይደለም የሚቀይረው፣ ጫማ አይደለም የሚቀይረው፣ መኪና አይደለም የሚቀይረው። ወንጌል ህይወት ነው የሚቀይረው፣ አንተን ነው የሚቀይረው። አምጥተህ የለበስከውን ልብስ አይደለም የምታሳየው፣ እንዲህ እያልክ ቁልፍን እያሳየ ጌታ ረዳኝ no፣ ይሄ አይደለም ወንጌል። ወንጌል እንዲህ እንቁልልጭ እያልክ የምጠራበት አይደለም። ወንጌል ህይወት ነው። አንተ ዘንድ የህይወት ቃል አለ ብለህ የምትከተለው እንጂ በልተህ የምትከተለው ጉዳይ አይደለም። እና ያን ቃል ባጭሩ።
እግዚአብሔር ይባረክ። በእውነት በጣም ሀሴት እያደረኩኝ ያለሁት እና ዳጊ እንዳልከው እግዚአብሔር ያን ቃል season ኡ የምንነሳበት፣ የምንተጋበት፣ ብዙ ልብ የሚያወርድ፣ ብዙ እንዳንተጋ የሚያደርገን ነገር ቢሆን፣ ነገር ግን እግዚአብሔር የሰጠንን ትልቁን ወንጌል ይዘን generation ኣችንን እንድንለውጥ እግዚአብሔር ይርዳን። በቃ እንድንነቃ፣ ዛሬ ነው እንድንነቃ፣ በቃ ነገ የሚባል ፕሮግራም አይደለም። የአዳማን ወጣቶች እንድናነቃ፣ የኢትዮጵያን ወጣቶች እንድናነቃ እግዚአብሔር ይሄንን መልእክት ራሱ ማንቂያ ይጠቀመዋል ብዬ አስባለሁ። እግዚአብሔር ስለ ሁሉም ይባረክ። እንደው ዳጊ በጣም መልካም ጊዜ እያሳለፍን እንደሆነ አስባለሁ። ደስ ብሎኛል በጣም በእውነት። እና በመጨረሻ ማመስገን የምትፈልገው፣ ማስተላለፍ የምትፈልገው መልዕክት ካለ እድሉን ልስጥህና በዚህ እናብቃ።
በመጀመሪያ የህይወቴ መልሕቅ የሆነው፣ ረዳት የሆነው፣ ሁሌ ስጠራው የማይጠፋ ከጎኔ ያለ፣ የኔን ጅማሬ ሳይሆን የእሱን የሀሳብ ጅማሬ አይቶ ያስቀጠለኝን ኢየሱስ ክርስቶስን አመሰግናለሁ እጅግ አድርጌ። ማለት ዛሬ ላይ ይህን ወግ ማድረግ ያየሁት አንተ ስለጠራኝ አይደለም፣ እኔ ላይ ያለው የህይወት ለውጥ ነው ሊጠራ የሚችለው እና የዚህ ሁሉ ባለቤት እሱ ነው እና ስለሱ ምስጋና ይግባው። በዛ መቀጠል ውስጥ ወላጆች ያሉ፣ በእኔ ዙሪያ ያሉ ሰዎች አሉ። በእኔ ህይወት ውስጥ በጎ አስተዋጽኦ የፈጠሩ ቤተክርስቲያን መሪዎች፣ የቤተክርስቲያን መሪ ፓስተርነቱ፣ ሌሎችንም መሪዎችን፣ Bible study አስተማሪዎችንም ሁሉንም እጅግ አድርጌ ማመስገን እፈልጋለሁ። በቃ ምን ልል እችላለሁ? በቃ ትልቁ የህይወት ለውጥ ኢየሱስ ስለሆነ ከኢየሱስ በላይም አትልም። ግን ሰዎችን ደግሞ በህይወት ላይ ተጽዕኖ ያመጡ ሰዎችን ደግሞ እጅግ አድርጌ ማመስገን እፈልጋለሁ። የአዳማ ክርስቲያን ተማሪዎች ህብረት forum leader ኦችን፣ የተለያየ ህብረት መሪዎችን፣ አብሬያቸው ያገለገልኩትን፣ ከአዲስ አበባም ውጪ አዳማም ያላችሁ ሁላችሁንም እጅግ አድርጌ አመሰግናለሁ። እግዚአብሔር ደግሞ ጊዜን ይሰጠናል፣ ዘመንም ይሰጠናል። እንዳልነው ደግሞ ትውልድን የምናነቃበት ጊዜ ይሰጠናል ብዬ አስባለሁ። Thank you ምሬ፣ ስለጋበዝከኝ አመሰግናለሁ። የዚህ crew ዎችንም በሙሉ፣ እዚህ ከኋላ ያላችሁትን በሙሉ አመሰግናለሁ። ተባረኩ፣ ዘመናችሁ ይብዛ ይስፋ።
አሜን። እግዚአብሔር ይባርክ።
Thank you።
ውድ የረቡኒ ሾው ተከታታዮች በሙሉ፣ እንግዲህ ከአዳማ ክርስቲያን ተማሪዎች ሰብሳቢ ከሆነው ጋር ዳጊዬ ጋር የነበረን ቆይታ ይህንን ይመስል ነበረ። በጣም መልካም የሆኑ ነገሮችን እንደተማራችሁበት አስባለሁ። ደግሞም እንደተነገረን የምንነቃበት ጊዜ እንዲሆንልን ይህንን መልእክት እናስተላልፋለን። ሰላም ሰንብቱልን።